ከክንፋም ከዋክብት ጋር በዚህ ተሰብስበናል። እሳት እየሞቅን እሳት እሳት የሆኑ ግጥሞችን እየሰማን ልናመሻሽ ነው። ክንፋም ከዋክብት 50 ገጣሚያን በአንድነት ተሰብስበው ያሳተሙት የግጥም መጽሐፍ ነው። ሰብሰብ ብሎ መጽሐፎችን ማሳተም ቀደም ብሎም የተጀመረ ነገራችን ነው አይደለ? ቀደም ካለው ጊዜ የእፍታ ቅጾችን በግጥም ደግሞ የኛ የሴቶች ብቻ ገጣሚያን ተሰብስበው ያሳተሟቸው የግጥም መጽሐፎች፣ ቅርብ ጊዜ ደግሞ ካሉት ደቦ፣ አልፋ ተረክ የሚነሱ ናቸው። ግን በግጥም ከዛ ደግሞ 50 ያህል ሰዎች አላውቅም፣ ከዚህ በፊት አልነበረም ይመስለኛል። ሰብሰብ ብሎ መስራት ባለው ቁጥር ደግሞ መሰብሰቡም አንድ ላይ መሆኑም በጣም ከባድ የሚሆን ይመስለኛል። ክንፋም ከዋክብት ተመሳሳይ ክንፍ ያላቸው ወፎች አንድ ላይ ይበራሉ ወይም birds of the same feather flock together የሚል አባባል አለ አይደል? አንድ አይነት ክንፍ አንድ አይነት ቀለም ኖሯችሁ አንድ ላይ ለመሰብሰብ በቃችሁ ወይስ እንዴት ነው ወደ አንድ መብረር በአንድ መድብል መምጣት ያበቃችሁ የሚለውን ነግራችሁ ብንጀምር ደስ ይለኛል።
ጥሩ አድርገሽ ነው የገለጽሽው ኤልዳዬ። ጉዳዩ ስለ ክንፍ ይመስለኛል፣ እንግዲህ ስለ ክንፋምነት ይመስለኛል። እና አዎ፣ እንደሚባለው ተመሳሳይ ላባ ያላቸው ክንፎች አንድ ላይ ይበራሉ ይባላል። እና አንድ ላይ መብረር ብቻ ሳይሆን በአንድ ከፍታም ለመብረር ተመሳሳይ ወፍ መሆን ያስፈልጋል ማለት ነው። እና ብዙ አይነት ወፎች አሉ፣ ግን በተለያየ እንትን ላይ ሊበሩ ይችላሉ፣ በተለያየ ከፍታ ላይ ማለት ነው። እና ገጣሚነትን ለመግለጽ ከክንፋምነት በላይ ቆንጆ ቃል፣ ውብ ቃል አለ ብዬ አላስብም። እና አንድም ያ ነው ገጣሚነትን ለመግለጽ መንፈሱን፣ ሁለተኛ ደግሞ በእኛ ትውልድ በእኛ ቀለም ያለውን ነጻነት አይደል፣ በስነ ግጥም ውስጥ የመጣውን እየታየ ያለውን ነጻነት፣ የተለያዩ ቀለሞችን መሞከር፣ የተለያዩ ሀሳቦችን ማንጸባረቅ፣ እንደገና ሁሉም ደግሞ እንደየቀለሙና እንደየክንፉ የመፍካት የመብረር ከፍታውን ለማሳየት ክንፋም ከዋክብት ተብሏል። እና ገጣሚነት ይመስለኛል በኮከብነት መመሰል ያለበትና ኮከብነት ውስጥ ደግሞ ወፍነት አለ፣ ክንፋምነት አለ። እና ምክንያቱም ገጣሚ ስስ ነው፣ ሩሩህ ነው፣ የሰው ህመም ያመዋል፣ የሰው ስሜት ይሰማዋል እና ያንን ነገር ያንጸባርቃል። በማያገባ ውስጥ ሁላ ገብቶ እንደ ሰው ታሞ ደስታውንም ሀዘኑንም ማንጸባረቅ የሚችል፣ እንደገና ደግሞ የነጻነትም ተምሳሌት ነው። ከፍ ብሎ ስለ ሰው ልጆች የሚያወራ፣ አንድ ዜና ለመንገር፣ የምስራች ለመንገር፣ አንድ ደግሞ ነጻነቱን ለማወጅ የሚበር ባለ ክንፋም ነው ገጣሚና ወጣትነቱም ተጨምሮበት አስቢውና ያን ጥንካሬ፣ ያን ከፍ ብሎ የመብረር ድፍረቱ ምኑን ጨምሮ ስነ ግጥምን ደግሞ እዚህ ጋር አምጥተ ነው፣ የስነ ግጥምን መንፈስ ደግሞ አምጥተ ነው በዚህ ከፍታ ውስጥ መብረርን ለማንጸባረቅ ነው ክንፋም ከዋክብት ሊባል የቻለው።
ግጥም የተወሰነ እንስማና ከዛ ደግሞ ወደ ሌላ ሌላ ጨዋታችን ብንገባ ይሻላል።
ከባንቹ ይሄን ጀምር። ላሊበላይቱ የሚል የራሷን ደግሞ ከፍታ ይዛ መታለች ና በሱ ስለምትሞሸር ለእሷ
ከ50 ግጥም ውስጥ መካከል ደግሞ ብቻዋን
እሷ ደግሞ የራሷን ሰማይ ይዛ ወጥታለች ና እሷን እንትን ብንል ይሻላል።
እረ ደሴ ደሴ ይላል። የሆዱን በሆዱ የእጁን ባፉ አፍኖ መጭን ይቀበላል ተፈጥሮም ሰው ሆኖ። እንደ አድባር ጉልቻ እንደ ኩያ ወንድም ለተሰባራበት ጥንድ ይሆናል አንድም። ተወዲህ አረጎ ጎፈሬውን ነቅሶ በሰራ ጅስሙ ላይ ጺሙን አንዠርጎ ችፍርግና ሟጤስ ጆፌ ቁልቁልጎ ሙሀባ የደቃው ሽቅብ በወገቡ ሲጠመጠምበት ያ ያልተገትሮ ያለበት ይመስል እርሞ ያልወጣ ናፍቆት። ተወደዚህ ጦሳ ጦሳ ልባለቱ ፍቅር ብቻ ጋቱ የማይነጥፈው ጡቱ ማን ያልሰከራለ ባፉ ተለግቶ አፍርጦ ሲቀምሰው ሌሉን ተጎልቶ እየሸረሸረ አንጀቱን ሲያምሰው ለጋ እየቀጠፈ ቀንበጡን ሲያቀምሰው በቀን እያንቃቃ ምሽቱን ሲያጨሰው። ተወደዚህ ታቹን አዘዋ አፋፉ አፉ ዙሪያ ገደል ካንተ ደርሶ መውደቅ አልነበር መታደል ወድቆ መደላደል። አጃኢብ ጀባሩ የመሻት ገባሩ ደሴ ጥሩ ሲና በሶስት መጋረጃ ይጠበቃል በሩ። እስቲ በሉ አብሽሩ፣ እስቲ በሉ አብሽሩ፣ ዳኢም ጠንቶ መቆም ቆሞ መደጋገፍ ገፍ ቆሞ ማሳለፍ እየሆኑ ሁሉን እናት አለም ደሴ ደሴ ማልክአ ሰው የሶስቱ አንድ መሆን። ታዲያ ደግሞ ሰውነቱን ያጣ ገላ ቢደርቡት ነፍስያን ያገሳል። ሰውነቱ ሲያዝ እንኳን የእጁ ሳለ ዓይንም ይዳብሳል። ዳበሰችኝ ባይኗ ገነፈለ ልቧ ተከፈለ ታየኝ ይህን ጊዜ ከሰውነቴ ላይ የጎደለኝ አለ። ጎዶሌን ነካች ሀፍረቴ ሰቀቀኝ ሙላቴን ስታውቀው እንደ አበባ ፈካች ጉድለቷ ታወቀኝ እኔን ሀቅ አነቀኝ። ሀቅ ያልተወጣሁት የሙራዴ ሳለ ቀድር ነው ያጣሁት።
የቆረፈደውን ቀን ያስረፈደውን መንገድ ማለዘቢያ ነፍስ ማሳበቢያ ያን የፍቅሯን ዋንጫ እንዴት በጠጣሁት። ጎደሎዬን ነካች ርቀቱን ለካች ጠይም እንቡጥ ፈካች በሳቅ ስንጥር መርፌ ጥርሴን ተወቀርኩት ሳቅ ሳቋን አንቧተርኩ ወግ ወጓን ለነፍሴ የመቻሌን ቋጠርኩ ወዟ እየመለሰኝ ጅስም እየተካሁ ልጅ አሳዳጊውን እኔም ጠይም ፈካሁ። ጉድ እለቷን ቀነሰች በሰደደችው እጅ እሷም ተዳበሰች ሽንቁሬን አጠበብኩ ሰው ጎደሎ አይጠፋው ተዚህ ወዲያ እንግዲህ ለባለቤቱ ተውኩ።
ብዙ ጊዜ የወሎ የደሴ አካባቢ የሚነሳበት የቃል የሀሳብ ውበት ደግሞ አለ አይደል? እዛ አካባቢ መገኘት በራሱ ለግጥም እንድታደይ ያደረገሽ መንገድ አለ ወይስ አንቺ በራስሽ መንገድ ያገኘሽው?
የኛ ማህበረሰብ እንዳልሽው ነው። ቀደም ብሎ አንቺ እንደገለጽሽው ውብ ስነ ቃላቶች አሉት። ውብ የሆነ የስነ ጽሁፍ የራሱ የሆነ መልክ ያለው የራሱ ቀለም ያለው አካባቢ ነው። እኔ ፈልጌ ወይ ደግሞ እሱ ፈልጎኝ የመጣ ነገር ሳይሆን አብረን ያደግ ነው። ማህበረሰቡ ይገጥማል። ግጥም ብርቅ አይደለም። በመንዙማ ይገጥማል፣ በመዝሙር ይገጥማል፣ በእርሻ ይገጥማል፣ በውቂያ ይገጥማል። በሁሉም ነገር ግጥም አለ። ግጥም ራሱን ችሎ የሚቆም አይመስለኝም ነበር። እኔ እንደውም ግጥም እኔ የህይወትሽ አካል ሆኖ ዝም ብለሽ ስትገጥሚ ትኖሪያለሽ። ሲከፋሽም ሲደላሽም ስታዝኒም ሰርግም ላይ ምንም ላይ ሀዘንም ላይ ትገጥሚያለሽ እንጂ ለይተሽ መጽሐፍ ሆኖ የሚቆም መስሎ አይሰማኝም ነበር። እኔ በግሌ እነ ሰይፉን ካገኘው በኋላ ነው ግጥም ራሱን ችሎ እንደሚቆም ያወቅኩት። አላቅም።
ለካ ግጥም ሙያ ነው አልሽ።
ሙያ ነው እንዴ? እንዴ ተጽፎ መጽሐፍ ይሆናል እንዴ ምናምን እንዴ እንጂ አሁን በግጥም የሚያወራሽ ሰው ከወንዝ ወዲያ ማዶ ሆኖ ከወንዝ ወዲህ ማዶ ሆነሽ በግጥም ነው ፍቅረኛሽ መጀመሪያ በአይኑ ፍቅር እንደያዘው የሚነግርሽ። ከዛ እንደወደደሽ የሚገልጽሽ እንደጠላሽም የሚነግርሽ። ሲጠላሽም በግጥም ነው የሚያሸሙርልሽ። ሲወድሽም እንደዛው ነው። ሊያገባሽ ሲፈልግ ሊያጭሽ ሲፈልግ ለቤተሰቡ ራሱ የሚነግርበት በበርሽ ሲያልፍ ኮድ የሆነ የሚያንኳኳልሽ በ text አይደለም። የኛ text ግጥም ነው። በዛ ነው የሚነግረን። ስለዚህ የሆን አብሮኝ ያደገ ነው ግጥም። አባቴ ሲነግረኝ፣ እናቴ ስትነግረኝ፣ ማህበረሰቡ ሲገጥም የምናውቀው ነገር ነውና የሆነ እኔ ፈልጌው ወይ እሱ ፈልጎኝ ሳይሆን አብረን ውሃው፣ አፈሩ፣ ሰው ግጥም ስለሆነ።
ቀብደብላ ናፍቆት። ሰኔ ውስጠ ንፋስ ወናነት በቃኘው ብርድነት ዘመረ የእድል ፍልጥ ሳይነድ እህሉ ሀረረ ገና ከጅምሩ አቅሉን የጧለው ጧት ሳይረፍር ጠረረ። ጀረጀረ ቀኑ ኮለኮለ ወቅቱ የሌት ጠይም ማሳ ታላመል ሊሰራው በቀን ምልኪ ክታብ ጀንበሩ ሳይቀልስ የመምሻውን አድማስ አስቀድሞ ዘራው። አሁን ምን ይሉታል ሰኔውን መጣደፍ እንደ ሰሌን ምንጣፍ አንድ አፍታ መሸብለል ላምኔና ለሐሴ ለግራጫ ሰማይ የቀራ ጠንትቶ ለድፍርስ መኮብለል። የናፋቂ ጎጆ ግድግዳው ላይጠና ምን እጣ ቢቀልስ ምን ተስፋ ቢማግር ረግጦት ይሄዳል አድርሶ ላያደርስ የግራ እድል እግር። ወትሮም ጥጉ እንዲያ ነው ናፍቆት ቀብዱን በልቶ ቀኔ መልኩን ሊያጠው አንቺ ስትርቂ ነው በጋው ሳይሻገር የወረዛው ሌሊት ክረምቱ የሚመጣው። አየሽ አልመጣሽም።
ስለ ግጥም መግቢያ ላይ ግጥምን እንዲህ ነው ብሎ መበየን የገጣሚዎች መግቢያ ላይ ያለች መብት ትመስላለች አይደል? ብዙ ገጣሚዎች መግቢያቸው ላይ የግጥምን ብያኔ አስቀምጠው ይጀምራሉ። ከቅርብ ጊዜዎች በእውቀቱንም ብናነሳ የአያቶችን መንገድ የአባቶችን መንገድ አንስቶ የእኛን ደግሞ ሀሰሳ ነው ይላል። የእውነት እንደዚህ መንገድ መፈለጊያ ሀሰሳ ነው ይላል። አሁንስ ያላችሁት ገጣሚዎች አሁንስ ያለንበት ዘመን ላይ ደግሞ ግጥምን ምንድን ነው ትሉታላችሁ? የዚህ ዘመን ምን ማድረጊያ ነው ግጥም ልንለው እንችላለን?
እንደኔ ልክ ነጻነትን መፈለጊያ፣ ከዛ ልክ በሁለት ፊደላት መሀል ያለ ልክ መሀከሉን እንደማግኘት ኪነት እሱ ነው መንገዱ አይደል? አሁን poetry ስንማር ወይ ስነ ጽሁፍ ላይ የግጥም ብያኔዎች አሉ እና ብዙ ናቸው። እያንዳንዱ ገጣሚ ልክ አንቺ እንዳልሽው ብዙ የግጥም የየራሱን መንገድ መፍትሄ አድርጓል እና ግጥም ደግሞ ልክ እንደዛ የነጻነታችን የትርጉም መፈለጊያችን ከዛ ደግሞ እንደ ደግሞ አብሮ አሁን ልክ ክንፈ ከዋክብት ላይ እንዳለው ሁላችንም የምንቀባበለው ትርጉም የምንያያዝበት አሁን ግጥም ስንል ሁላችንም ልክ ስምምነቱን ይዘን ነው እንጂ የየራሳችንን ብቻ ይሄ ልክ እንደ ሕግ ሳይሆን እንደ ስምምነት እንደ ኮንቬንሽን የምንያያዝበት አንዷ መሀከሏ ናት ብዬ አስባለሁ።
ለእኔ አሁን እንዳልሽው ብያኔ እሱ ከበየነበት ደግሞ ሁላችንም ስንቀባበለው የራሳችንን ብያኔ እየሰጠን ነው የምናልፈው። አሁን ለግሌ እንዴት ነው እኔ ግጥምን የማስበው? ግጥም በራሱ መንገዱ ሀሳቡ ነጻነት ነው። ያ ነጻነት ደግሞ ምን ያደርግሻል? ይሄ የሚበላሽን የነፍስሽን ክፍል የምታኪበትን ጥሩ ጥሩ ጥፍር ይሰጥሻል ግጥም በደንብ አድርጎ ያንን የሚደርስልሽ። አሁን እኔ ሀዘኔንም ደስታዬንም ሁለ ነገሬንም ይሄ ነፍሴ ላይ ያለውን ነገር ስሜቱ ትክክል እንዲመጣ የማክበት መንገድ ነው ለኔ። በደንብ አድርጎ ወይ በደንብ ለመድማት ወይ ደግሞ ለማገገም ወይ ደግሞ እያደማሁት በቁስሌ ለመመሰጥ፣ እዛ ላይ የቁስሌ ውስጥ ያለውን ደስታ ለማግኘት፣ ስትተክዢ፣ ስታዝኝ፣ ምን ስትይ እዛ ሁሉ ደስታ ውስጥ ያለ የሆነ ስሜት አለ መንገር የምትፈልጊውና እንዲህ ልበለው ስታይ አይልልሽም፣ ልግለጸው ስታይ አይገለጽልሽም። ቁጥብ ነው በራሱ ግጥሙ። ሁሉን ነገር ትይዋለሽ ማለት አይደለም፣ ግን በምትችይው አቅም፣ እኔ አሁን በግሌ በምችለው አቅም ደስታዬን እንዴት ነው የምናገረው? በዜሮ ብናገረው አይመጣልኝም። በግጥም ግን ስር ያደርግልኛል። በቀላሉ ጥሩ አድርጌ የምነካበትን ነገር አገኘው፣ ጥሩ አድርጌ የምቆስልበትን ወይ ጥሩ አድርጌ የምስቅበትን ነገር ይሰጠኛል እና ለእኔ እንደዛ ነው። ሁሉም ሰው ደግሞ የራሱ ብያኔም ይኖረዋል። ነጻነት ነው ግጥም።
አንድ ግጥሜ ላይ እንደውም ስለ ጥበብ ብዬ፣ ጥበብ ስል more of poetry ነው እና ጥበብ ህመምን መግራት ከቁስል መድኃኒት መስራት የሚል ቃል አለ እና ከቁስል ነው መድኃኒቱ የምትሰሪው፣ ከምትታመሚበት ነገር ውስጥ ትርጉም መፈለግ ነው። እና አንዳንድ ነገሮች በምንም ነገር የማይባሉ ነገሮች በግጥም ይባላሉ ና heal የምታደርጊበት፣ የምትድኝበት፣ የምትፈወሺበት ወይ ደግሞ መግለጽ ያልቻልሽው የሆነ ሀዘን ሊኖር ይችላል ውስጥሽ የተቀበረ፣ ወይ ደግሞ መግለጽ ያልቻልሽው ባንቺ እንዳለችው የሆነ ደስታ ሊኖር ይችላል እና ስነ ግጥም ናት መታ ምትነካው። በሆነ በመጽሐፍ ላይ ይገለጽ ይችላል፣ በአባባል ላይ ይገለጽ ይችላል። በሆነ መንገድ ሳይገለጽ የቀረ የሰዎች ስሜት አለ። ብዙ ጊዜ ስነ ግጥም perform ሲደረግ ሰዎች መጥተው የሚነግሩሽ ግብረ መልስ ያንን ነውና ብዙ ጊዜ ያልተናገርኩትን ነገር አልክብኝ ወይ ደግሞ እኔ ራሱ ልለው መግለጽ ያልቻልኩትን የተንጠራራሁበትን ነገር ነገርከኝ ብለው ነው ሰዎች የሚያንጸባርቁልሽ ሀሳባቸውን ማለት ነውና ስነ ግጥም ያ መልክ ያላት ይመስለኛል። በቃ የውስጣችንን የተቀበረውን ነገር የምንናገርበት፣ የምናወጣበት፣ ስለ ነጻነትም ይሁን ስለ ፍቅርም ይሁን ጉዳዩ ምንም ይሁን ግን ሌላ ነገር የማይነካውን ነገር ገብቶ ሽንቁር አድርጎ አውጥቶ የሚያፈነዳው፣ ህመምም ከሆነ ዘርግፎት በዛ በህመሙ መካከል ፈውሱን እንድትቀበየው ከራስሽ ጋር፣ ምክንያቱም ውበት አለው፣ ዜማ አለው፣ ሙዚቃ አለው፣ ያጫውትሻል። ዝም ብሎ ደረቅ ህመም አይደለም የሚሰጥሽ። እዛ መካከል ከራስሽ ህመም ጋር ተፋጠሽ አብላልተሽ የራስሽን ፈውስ የምታገኝበት መንገድ ነው።
ምናልባት ለሙዚቃም የሚሰራ ይሆናል። ጅብራንም ጥሩ ሙዚቃ ማለት ዝምታችንን የሚዘፍንልኝ ነው ይላል ነገር።
ያኛው አለፍ ያለው ዘመን ትንሽ አብዮቱ ላይ ትግሉ ላይ ምናምን ነበር፣ የሀገር ፍቅሩ ምናምን አለ፣ ያው እንዳሉበት የጊዜ መልክ ማለት ነው። አሁን እኛ እንኳ ብዙ ጊዜ ያው ፍቅሩ ላይ ምናምን ነው፣ ግን ሁሉም የራሱ የመጣበትን መንገድ ነው የሚገልጸው፣ የኖረበትን ያለፈበትን ነውና ግጥምም ስነ ግጥምም እንደዛ ነው። ማንኛውም ሰው የመጣበትን የህይወት ግብር ወደ ኋላ መለስ ብሎ ዛሬን ማዜም ነው። ህመሙም ላይ በጣም ለቅሶ ምናምን እንደዚህ መሰበር ሳይሆን በፍቅር በኩል እንዳስተምር ሆኖ ማለት ነው።
መስከረም ሲጠባ ህዳር ሲታጠን እልክልሻለሁ ልቤን በሳጥን ይላል አንድ ግጥም። እና ወራት ትስስር አላቸው። እቺም የምትመጣዋ ህዳር ታጥና ሳታልቅ አንድ የመስከረም ግጥም ልጋብዛችሁ። የእሸቱ ሰሞን ላይ ነን። ደሃና መስከረም። ንጋት ያጨደው ለምለም እንግጫ፣ ፍክትክት ያለች የቀን ግራጫ፣ በፈጋ ጎዷ ተስፋ ጸንሳ፣ በሰማይ ከንፈር ፀሐይ ደንሳ፣ አዋፍ ዘመረ እዮሃ አበባ፣ ክረምቱን ሻርኖ መስከረም ጠባ፣ ሽር አለማቲው በየበራፉ፣ በየአጥቢያው ታየ በሌት ዘመረ የመስቀል ወፉ፣ እረኛ ፏጨ እዮሃ ብሎ፣ ተራራው ሳቀ አደይ አብቅሎ፣ ሶሪት በረረች ከለመለመው ከመስኩ ማዶ፣ ጠፍቶ የነበር ከሩቁ መጣ ናፍቆትን ንዶ፣ ፈካ ገመገም ደመቀ ሰማይ፣ ተሰበሰበ ልጃገረዱ ቆንጅቶ ሊታይ፣ ተሰበሰበ ብቅ ብቅ አለ የዘመን ቅዱስ፣ የሄደ አልቀረም እነሆ መጣ ቅዱስ ዮሐንስ። የሐምሌ ጨለማ የነሐሴ ጉም ሄደ ታለፈ፣ እንቁዬ ጣጣሽ እንደ ቅጠሉ ተርገፈገፈ፣ አድባር አውካካ ወንዙ ጎደለ ቄጤማው ፈካ፣ በአበባ ጎላ ቄው መንገዱ ይቦርቅ ገባ በሬ ጥማዱ። ይሄን ጊዜ እኔ ክረምት ያሰረው ናፍቆቴን ይዤ በአይኖቼ ታዛ በእንባ ተክዤ አደይ ቀንጥሼ ከእንግጫ ጋራ በርሽ ቆሜያለሁ አንቺን ልጣራ።
ምን ትላለህ አንተስ? የግጥም በዚህ በእኛ ትውልድስ ምን ማድረጊያ፣ ምን መባያ፣ ምን የዘመን መልክን መግለጫ?
ለእኔ ስነ ግጥም ልቦና ይመስለኛል። ዘመን እያንዳንዱ የልቦና መልክ አለው አይደለ? ያችን የልቦናችንን መልክ ትመስላለች ብለን የምናስቀምጥባት ነገር ናት። ለምሳሌ ከሀዘን ሀዘን ይለያያል አይደለ? እኔ ቤት የሚገባው ሀዘንና አንቺ ቤት የሚገባው ሀዘን አንድ አይደለም። ከደስታም ደስታም ይለያያል። እና ልክ እንደ ታዛ ነው። አንድ ግጥም አለ፣ የታላቂ ዲበኩሉ ጌታ ግጥም፣ ጥበብ የትካዜ የሀዘን ማህፀን ድንቁርና ብሶ የራስ ገላ ሲኦል በየትኛው ታዛ ነፍሳችን ትጠለል ይላል። መጠለያ ነው የሚያደርጋትና ለእኔ ልቦና ነው ልክ ዘመናችንን የምናስጠልልበት። ስናስጠልል የሚገጥሙን እያንዳንዱ ነገሮች አሉ አይደል? አንድ ዝናብ ሲመጣብን የምንቆምበት አንድ በራፍ አለና እዛ በራፍ ላይ ሆነን የምንታዘባቸው ማት ነገሮች አሉ። ሁላችንም ተመሳሳይ ነገሮችን አናይም። እያንዳንዱ ሰው ግን ባየው ልክ እርምጃውንም የሚፈክርበት ሌላ ቋንቋ ይኖረዋል። የሰውንም የሚመለከትበት እዛ ቦታ ላይ መኮራመትም አለ። ማረፊያም ነው አይደለም ታዛ መቆሚያ። እኔ እንደዛ ይመስለኛል።
ስለዚህ ራሱ የዘመን መንፈስም ግጥምን ይጫነዋል ማለት እንችላለን። ገጣሚ በራሱ መንገድ ዘመኑን ይሰራል ወይስ የዘመኑን መንፈስ ራሱ ግጥሙን ይመራዋል?
ለእኔ ትናንትን ነው ብዬ ማዜም የምችለው፣ በተለይ ልጅነትን በቃ ማለት አሁን ያው ገጣሚ ትንሽ ከፍ ላቅም ሲል እንደ ነብይም ነው። ነገን ማየት ይችላል። ነገን ዛሬ መናገር ይችላል። ግን more ደግሞ በበለጠ ያው የኖርሽበትን ነገር፣ የመጣሽበትን ነገር ማህበረሰቡ የትም ቦታ ይሁን የትም ቦታ ማህበረሰቡ ነው። በቃ ስነ ግጥም ማለት ማህበረሰቡ ነው። ለቅሶው፣ በደስታው፣ በማንኛውም በህይወት መንገድ ላይ የሚያደርገው ነገር ነው። ያ ነው ግጥም። ያንን ዛሬ ላይ አምጥቶ መልክ መስራት ነው። ከአሁን ዘመን ካለው ጋር አቀናጅቶ መልክ ማስያዝ ነው በቃ እና ህይወትን ማዜም ነው ብዬ ነው የማስበው። ለእኔ ስነ ግጥም እንደዛ ነው።
አንቱ ከልክ በላይ አድጎ ዘንበል እንዳለ ዛፍ ቀንዘል ሆኖ ሊታይ ከሰፈረበት ጫፍ ያጎነብሳሉ፣ እጅን ይነሳሉ፣ ከታናሾት ቀዳሽ ጸጋን ይቀስማሉ። አንቱ እውቀትን ያወቋት ደጆ ድረስ ሰዳ አርፈው የሚማሩ ባለፉት ሰሌዳ ምን አይነት ምጸት ነው እርሶን የታገሰ አብሮት ረጋ ያለ እብሪትን ያሰረ አልደርስ አላስትም ብሎ የከየደ። አንቱ አንቱ የሾላ ዛፍ ፍሬዎት የሚያድን መድህን ነው ተብሎ በገዳም የሚበተን እምነትን በእምነት ሲቀቡ የኖሩ መፈወሻ ጥበብ ቀንዲል የታደሉ ዜማን እያወቁ ችሎታን የካዱ ቦታውን ለመልቀቅ የሆኑ ስንዱ ኩርምት ሽምቅቅ ትህትና ሆናውት ስንቅ ዝቅ እንስ ከአዲስ ለመታደስ ውዳሴ ከንቱንም ለመፋለም ታግሎ ስጋት የሆነቦት የዕለት ተዕለት ውሎ መርበድበድ ተርበድብዶም መብረድ በቅለት ውስጥ መክበድ በእንቢታ ውስጥ መፍቀድ በእርጋታ ውስጥ መግነን መሬት ሆኖ መትነን። አንቱ በሰው መሳት መውደቅ እንባን የሚታነቁ ለታሰረ ስርየት መስቀል የታጠቁ እርሶ ብቻ ብርቱ እርሶ ብቻ ይፍቱ ይፍቱኝ አባቴ።
እዚህ ውስጥ መገኘት እንዴት ነበረ መንገዱ? ወደዚህ ስብስብ ወደ ማሳተም መምጣት፣ ግጥምን እዚህ ውስጥ ማግኘት ምን መልክ አለው ላንቺ?
በአጋጣሚ ነው የሆነ ሁሉም ነገር። ጌታቸው አለሙ የሚባል ከሰይፍሽ ጋር አንድ ላይ ያዘጋጁት አለና እሱን እነሱ ያወጡት ማስታወቂያን አንድ ጓደኛዬ አለች ሀና የምትባል፣ አብረን አንድ ግቢ ነው የምንማረው እና እሷ ትልክልኛለች ማስታወቂያውን። ከዛ ትልቅ እድል ነው ይሄ ትለኛለች። አዎ እያልኩኝ ግን አስብበታለሁ እያልኩ እየቆየው ነው። ምክንያቱም እንትን ገና ስዬ አልጨረስኩም ነበረ ራሴን በእንደዚህ አይነት ነገር ውስጥ እንዴት ነው ማግኘት የምፈልገው የሚለውን ነገር ማለት ነው። እና ከዛ መጨረሻ ሰዓት ላይ ነው በቃ የሆነ የሚያመጣውን አላቅም እና እንደ አንድ ደረጃም ይሆነኛል ምናልባት ብሰደብበትም ጥሩ መሰደቢያ ይሆናል ብዬ እንትን ብሞገስበትም ደግሞ በደንብ ማድግበት ይሆናል ብዬ አሰብኩኝና ነው እንጂ ጭራሽ እንደዚህ ይሆናል ብዬ አልጠበቅኩም ነበር እውነቱን ለመናገር።
ክንፋም ከዋክብት 50 ገጣሚያን አንድ ላይ በመሰባሰብ ያሳተሙትን መጽሐፍ ይዘን የእሳት ዳር ግጥሞችን እየሰማን ጨዋታችንን ቀጥለናል። የክንፋም ከዋክብትን መግቢያ እንዲሁም ደግሞ ግጥሞቹን መምረጥን ያሰናዳችሁት አንተና ጌታቸው፣ ጋዜጠኛ ጌታቸው አለሙ ናችሁ አይደል? የግጥም አምጡልን ጥሪ አድርጋችሁ ነበረ። መምረጡ በምን ሁኔታ ነው? እሱ ከባድ ይመስለኛል። እንዴት ተመረጠ የሚለው ነገር በተመሳሳይነት መልክ ነው የተመረጡት? አንድ ክንፍ ቀደም ብለን እንዳልነው የተለያዩ ቀለም ያላቸውን መሰብሰብ ነው። ከዛ ደግሞ በምርቃቱም ላይ ሲነገር እንደነበረው እንደሰማሁት ከክፍለ ሀገርም በጣም ከብዙ ቦታ ነው ግጥሞቹ መጥተው የነበረውና እሱን ሂደት ብትነግረን።
ምንድነው መጀመሪያ ሀሳቡ ሲብላላ የቆየ ነው ብዙ አመት ማለት ነውና እኔና ጌታቸው አለሙ የመሰረት ነው ሰምና ወርቅ እንትን አለና በኋላ ላይ እሱም ሰምና ወርቅ ላይ እኔ ደግሞ ወደ ግጥም የሚል platform አዘጋጅተን በብዛት ስነ ግጥም ምሽቶች እንደዚህ የሚዘጋጁበት ነው። እና አዜብ ወርቁ ስትናገር ከሰማሻት ብዙ ጊዜ ተኮለኩለን ነበር እና እነዚህን የመሰሉ ግጥሞች እየቀረቡ፣ እነዚህን የመሰሉ ሀሳቦች እየቀረቡ በአንድ ነገር ላይ ሰንደው አለማስቀመጥ አይጸጽትም ወይ፣ ትክክል ነው ወይ እያለች በጣም ትጎተጉተን ነበር። እና ይሄ ሀሳብ ነው እንትን ሲል አንድ ቀን ድንገት መጥቶ ከጌች ጋር አወራን ይሄን ሀሳብ ማለት ነው። እና ለምን አንሰራውም ይህንን ፕሮጀክት፣ ለምን የሆነ ነገር አናረግም ተባባልን እና okay ጥሩ ሀሳብ ነው ደግሞ አሁን እንስራው ተባብለን immediately ወደ እንትን ነው የመጣ ነው። ሁለታችንም ውስጥ ስለነበረ ሀሳቡ ወደ ተግባር ነው የመጣ ነው ማለት ነው። እና ግልጽ እንዲሆን ሁሉም ሰው ጋር ሀሳቡ መድረስ አለበት እና በተለይ በማህበራዊ ሚዲያ platform ኡ አንዱም ስነ ግጥም በብዛት እንትን የሚባልበት የሚወጣበት ትልቁ መንገድ እሱ ስለሆነ ከመድረክ ባሻገር በሱ መረጃውን ብናደርሰው ብዙ ሰዎች ወደዚህ እንትን መምጣት ይችላሉ፣ የዚህ እድል ተሳታፊ መሆን ይችላሉ ብለን ጥሪ አደረግን። ቅድም ናርዲም ስትናገር በሰው በኩል ደርሷት ነውና አብሰልስላ ምን ብላ የነገር የተሳተፈችው ማለት ነውና እንግዲህ በጥሪያችን መሰረት ከ270 አካባቢ ወይንም በላይ የሚሆኑ ገጣሚያን ከሀዋሳ፣ ከሻሸመኔ፣ ከመቂ፣ ከዝዋይ፣ ከባህር ዳር፣ ከጎንደር፣ ከደሴ፣ በጣም ከብዙ ቦታ፣ ከወልዲያ፣ ከብዙ ቦታ ላይ ሰዎች ግጥማቸውን በቃ ይልኩልን ነበር ማለት ነው። እና በቴሌግራምና በፌስቡክ እንትን inbox በጣም ይደረግልን ነበር ማለት ነው። እና ወዲያው በቃ መስራት ነው የጀመርነው። ግጥሞቹ ሲላኩ ከስር ከስር የማጣራት ስራ ነው መስራት የጀመርነው ማለት ነው። እና ወደ 2 ወር ገደማ የሚሆን ግጥሞቹን በመልቀም ላይ ያን actually እሱን ሳረግ ነው የነበረው እና ዘግቼ ይህንን ነው ስሰራ የነበረው። ቡና ሰዓት ቁጭ ብዬ ከስራ ሰዓት በተረፈ ማታ ላይ እስከ ሌሊት እስከ 9 ሰዓት እንደዚህ እያመሸሁኝ ግጥሞቹን የማየት፣ መጀመሪያ ምንድን ነው ከመረጣው በፊት ግጥም ግጥም ይሸታል ወይ የሚለውን ነገር ነው አይደል? አረ ፍሬው አለ ወይ? ግጥም ምን ምን ይሸታል? ደስ ደስ ይሸታል፣ ሀሳብ ሀሳብ ይሸታል፣ ዜማ ዜማ ይሸታል፣ ምሳሌ ምሳሌ ይሸታል፣ ስሜት ስሜት ይሸታል፣ ሳቅ ሳቅ ይሸታል እና ብዙ ብዙ ነገር አለው እና ያ መንፈስ አለው ወይ የሚለውን ነገር የመጀመሪያው ሂደት እሱ ነበረ። አካዳሚውም ላይ ብትሄጂ የሚነግርሽ፣ እንደገና ደግሞ ማህበረሰቡ ውስጥም ገብተሽ ስነ ቃልን ብትመረምሪ ከዛ ጋር የማይጣሉ ያልተጻፉ ህጎች አሉና እነዛ ህጎች አሉት ወይ? Poetry የምንለው ከሌላው ዝርው ጽሁፍ የምንለይበት አንዱ መለኪያ እሱ ስለሆነ ዜማዊ ነው ወይ፣ ቁጥብ ነው ወይ፣ ሀሳብን በደንብ አድርጎ ይገልጻል ወይ፣ content ኡ ጥሩ ነው ወይ፣ ከዛም በኋላ ደግሞ የዚህም ዘመን መንፈስ ይናገራል ወይ፣ ወጣት ወጣት በራሱ ይሸታል ወይ የሚለው ነገር እነዚህን የመሳሰሉ ነገሮችን አስቀምጥን ማለት ነው። እና እሱን ይዘን ከዛም በኋላ ደግሞ ቁጥራቸውን እያጠበቡ መጥተው አንዳንዱ ነጻነት በራሱ ሊሆን ይችላል። የግድ በቅርጽ ውስጥ መቀንበብ ብቻ ሳይሆን አንድ ሀሳብ ጥሩ ተደርጎ አፈንግጦም ሲወጣ እኮ poetic ነው ይባላል እና ይሄ ስነ ግጥም እንጂ ሌላ ነገር አይለውም ይሄን አገላለጽ ብለን ሰዎች በንግግር መካከል የሚገርም ነገር ሲናገሩ ይሄ እኮ ግጥም ነው የሚመስለው እንላለን እና እሱስ ባህሪ ያለው ወይ ብለን እነዚህን ሰብስበን ነው የያዝነው ማለት ነው። ከዛን እንዳልኩሽ የዚህን ዘመን መንፈስ መናገር ስላለበት የወጣቶቹ መንፈስ ይሄ የማፈንገጣቸውን፣ ህመማቸውን፣ ደስታቸውን በደንብ አድርጎ ፈንቅሎ በደንብ አድርጎ ይናገራል ወይ፣ ለዛ ነገር ድምጽ ይሆናል ወይ የሚለውን ነገር በደንብ ስናይ ነበር ማለት ነው።
ብዙዎቹን ግጥሞች ስላየሃቸው የዘመን መንፈስ ግጥሞቹን ይጫናቸዋል የሚለውንም አንድ ላይ የማየት እድል አለህ ብዬ ነው ሁሉንም ግጥሞች ስላየ።
አዎ፣ ከዘመን መንፈስ ማምለጥ አይቻልም። እንግዲህ ዘመን ምንድን ነው? ልክ የሆነ እንደ መቆስቆሻ ነው የሚሆነው ማለት ነው። ቅድም ሙሄ ሲል እንደነበረው ሰው እየተማረ ነው የመጣው ከልጅነቱ ጀምሮ፣ የሀሳብ ጥርቅም ነው ሰው ማለት ነው። እና ያ አንዳንዱ ሰዓሊ ሆኖ ሊገልጸው ይችላል። አንዳንዱ ጠራቢ ሆኖ ሊገልጸው ይችላል። አንዳንዱ ፈላስፋ ሆኖ፣ አንዳንዱ ደግሞ ምንድን ነው የውዳሴ ሰው ወይ ደግሞ የአምልኮ ሰው ሆኖ ስርዓት አምልኮ ውስጥ ገብቶ ያን ነገር ሲገልጸው ታየዋለሽ። እና ማምለጫው መንገድ ብዙ ነው። ግን የዛ የዘመን ከልጅነት ጀምሮ የተጠራቀመ ማህበረሰቡም የሰጠሽ፣ ሀሳብም የሰጠሽ፣ ተፈጥሮም የሰጠችሽ የዚህ ሁሉ ነገር ጥርቅም ነው ሰው ማለት። እና ዘመን ምንድን ነው? ቅድም እሱ ልቦና ነው ብለዋል። እና ያ ልቦና እዛ ጋር ቆመሽ ያንን ጥርቅም የምትነኪበት ሰበብ ነው። ይሄ ዘመን ሰበብ ነው አይደል? አንዳንድ ጊዜ ጦርነቶች በጣም dark age የሚባሉ ጊዜዎች art በጣም የሚያብብባቸው ጊዜዎች ናቸው። ዓለምም ላይ ካየሽ በየትኛውም ዘመን ላይ እነ Renaissance ን ምናምን ብታይ በጣም art flourish ያደረገባቸው ዘመኖች ናቸው። እሱ ምክንያቱ ምንድነው? በወቅቱ የሚመጡ መከራዎች ወይም ለየት ያሉ አንጓን የሚነኩ ነገሮች ውስጥሽ የተጠራቀመው ነገር እንዲወጣ ያደርጉታል ማለት ነው። እና አዲሱን የተፈጠረውን ነገር ውስጥ ከተጠራቀመው ነገር ጋር አስታርቆ የሚወጣበት ቻናል የሚያደርግበት አንድ ምክንያት ነው ማለት ነው። እና ከዘመን የትኛውም artwork ከዘመን ማምለጥ ይችላል ብዬ አላስብም። እና ይሄም አንዱ የዘመን መገለጫ መንገድ ነው፣ ሰበብ ነው።
ዘመን ትውልድን ይጫነዋል ወይስ ደግሞ ትውልድ ነው ዘመንን የሚጫነው የሚለው concept ግን ከእናንተ በተቃራኒ ነው ማስበው። ኢትዮጵያ ከጥንት ጀምሮ ያላትን ጥንተ ታሪክ ስንመለከት በብዙ ፈተና ውስጥ ያለፈች ሀገር ናት። ብዙ የማህበረሰብ ስንክሳሮች አሉብን። ብዙ የእርስ በርስ ግጭቶች አሉብን። ከጥንት እስካሁን ይሄ ለኛ የተሰጠ እስኪመስል ድረስ ከመከራ ፈቀቅ ብለን አናቅም። ቀደምም ብሎ ስለ አብዮት ነበር የሚዘመረው፣ ስለ አብዮት ነበር የሚገጠመው፣ ስለ ጦርነት ነበር የሚገጠመው፣ እዛ አካባቢ ነበር የሚገጠመው። ይሄ ዘመን ግን የኔ ትውልድ ብዬ የምለው ከዛ በተቃራኒ ነው፣ ስለ ፍቅር ነው። ግን እንደውም ይሄኛው ትውልድ እኮ ኢትዮጵያዊነት የሞተበት የምትባዩ ትውልድ የመከነበት ቴክኖሎጂ የበላው ትውልድ ምናምን በጣም ብዙ የሚሰጥሽ ስም አለ። ያንን ሁሉ አልፎ ግን አብዮተኛ አይደለም፣ የፍቅር አብዮተኛ ነው፣ የሰላም አብዮተኛ ነው፣ መካሪ ነው። የሚገራርም ሀሳቦች ነው የሚያሳይሽ ይሄ ትውልድ። በነገራችን ላይ እኔ በጣም ነው የሚገርመኝ ይሄ ትውልድ ዘመንን ተጭኖታል። እንደውም ገባሽ አይደል? ትውልዱ ላይ አላረፈም። ቢያርፍማ ኖሮ ብዙ የምናላዝነው ነገር ነበረን። የለንም፣ አናላዝንም። እያላዘነን አይደለም። በነገራችን ላይ ሰምተሻል፣ ቆንጆ ግጥም፣ ሁሉም ፍቅር ነበረ፣ ውብ ነገር ነበረ፣ የራሳቸውን ራዕይ ነበር የሚያሳዩት። ስለዚህ እኔ የምለው ትውልዱ ይሄ ትውልድ የሆነ በቃ ያበበ ትውልድ፣ ያንኛውን ዘመን ታላላቆቻችን በልጣችሁናል ብለውናል አይደለ? እኔን ተይኝና እኔ ይሄ ትውልድ እንደበለጠው አምናለሁ በግሌ ማለት ነው። ለምን ተሻጋሪ ስራ ሰርተውልናል እኮ ብዙ ነገሮች ሰርተውልናል። መቃወም አይደለም፣ በእነሱ ትከሻ ላይ ነው ያበብ ነው። ግን በልጠውናል የሚለው በትክክልም ዘመን ትውልድን ሳይሆን የሚበላው ትውልድ ዘመንን ማነጽ ይችላል። እሱን አሳይቶናል ብዬ ነው ማምነው።
አንዳንድ ደገኛ ሰው ሲኖር ሀሳብን ጥቅለል አድርጎ የሚናገር ሰው እናገኛለን። ና በዚህ እንግዲህ ካሉት ገጣሚዎቻችን በኩራት ከምንገልጸው ሙሉጌታ ተስፋዬ አንዱ ነው እንግዲህ አይደል? እና ሙሉጌታ ተስፋዬ ምን ይላል? ገጣሚ ፈጣሪ ነው ይላል። ልክ እንደ እግዜር ነው። የቃላት እግዜር ነው፣ የሀሳብ እግዜር ነው፣ የበጎነት እግዜር ነው፣ የዜማ እግዜር ነው። ስለዚህ ለሚሰራቸው ነገሮች በሙላ ኃላፊነት አለበት። ልክ አርስቶትል ወይ ፕሌቶ mimesis ብለው የሚጠሩት ሀሳብ አለ። ምን ማለት ነው? የጥበብ ስራ አብዛኛው የሰው ልጅ መንፈስ ከፍ ያደርጋል ወይ ደግሞ ማነሁለል እናርገው እስቲ ከፍ የሚል ነገር ስለሆነ ተጠንቅቀን ካልሰራ ነው አንዳንዴ ወደ መጥፎነት ይጎትታል። ለምን እሱንም በማነሁለል ደረጃ ጥላቻን ከጻፍነው ግጥም ውስጥ የት ይከተናል? መገዳደል ውስጥ፣ መሞት ውስጥ ይከተናል። ያኛውን ደግሞ በማነሁለል ደረጃ ሰላምን ስናወራው ለይቅርታ እጅ ለእጅ መሰጣጣት ይሆናል፣ መሻገር ይሆናል። ማለት ለሰው ልጆች ሰላም የሚለው መዝሙር ምን ስሜት ሰጥቷል? ወይ ደግሞ በደርግ ጊዜ የብሩህ ተስፋ እሸት የሚለው አልበም ምን ስሜት ሰጥቷል? ስለዚህ እነሱን ስናይ ምን ያህል mimesis የሚለው ሀሳብ ወይ ደግሞ የኪነ ጥበብ ስራ የማነውለሉ ስራ ከፍ አድርገን የምናየው ገጣሚ ወይ ዘመን ሊቆሰቁሰው ይችላል እንጂ ከዘመን ይሻገራል። የጥበብ ስራ እሱን ማምጣት ነው። ያለዛ እንዴት ነው የጥበብ ስራ አይሆንም። ዜና ሊሆን ይችላል፣ ሁነት መናገር ሊሆን ይችላል ነገሩ። ከዛ መሻገር ልክ ከህመሙ ላይ መድኃኒት እንደ መስራት የምንቀባበለው ነውና ዘመን ይቆሰቁሳል፣ ይጫናል። አሁን የኮሌጅ ቀን ግጥሞች ሊኖሩ ይችላሉ፣ ይሻገራሉ። Even እንግዲህ ንጉሱ ባሉበት የሚገጠሙ ነበሩ አይደል? በዘመኑ የሚሻገር የምንቀባበለው ዘመን ይቆሰቁሰዋል። ከዘመን ግን የተሻገረ ስራ እንደው የተሻለውን ደግሞ wish የምናረጋትን ሁሉን ነገር በጎ ነገሮች የምንቀባበልበት ህመምም ከሆነ ልክ የ77 ድርቅ ላይ እንደተሰሩት ድርቅ ይበቃኛል የምንልበት
ዘመን ተሻጋሪ ወይም classic የሚያስብለው የጥበብ ስራንም ምናልባት እሱ ነው መሰለኝ አልፎም አርቆ ማየት መቻሉ።
እንደ ንስር እንግዲህ ከፍ ያለ ሀሳብ እንዲሆን ያደርገዋል። ስሪት ሰማያዊና አረንጓዴ በምድርና በሰማዩ በበገናና በክራሩ በስጋና በነፍሱ ተነጥለው ያልነጠሉ ልዩ ሆነው ያልተለዩ በዘላለም ገማጅነት ትንትናቸው የማያርቅ የንፋስ ላይ ራእዮች የቅርብ ነው ራቂዎች፣ ሩቅ ነው ቀራቢዎች፣ የመኖራችን እስትንፋሶች፣ የሞታችን ማረፊያዎች፣ ዘለዓለም ጥያቄዎች፣ የዘላለም ጠፊ መልሶች። ዘለዓለም ምን ቀርቶበት ምንን ይሻል ሰውን ያህል ፈረስ ይዞ ልጓም እጁን ለቀቅ አርጎ እኔ ጀግና፣ እኔ አዋቂ፣ እኔ ሰሪ ያስብለዋል። በሄደበት የማያልቀውን መንገድ ሰርቶ ይነደዋል። ወደ ሰማይ ሽቅብ ቢመጥቅ፣ ወደ ምድር ቁልቁል ቢሰምጥ፣ ዘለዓለም ዘለዓለም ለእውቀቱ ጥገት የለው አመክንዮ አይጠረቃ። መጓዝ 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 በቃኝ አይል ይህ ስሜቱ ከስሪቱ ከፍጥረቱ ዘላለማዊ ናት እትብቱ። ከዘላለም ፍጥረት ወጣ ወደ ዘላለም ፍጥረት ጠፋ። ከዘላለም ለዘላለም ሕይወት ስሪት ሕይወት ሞቷ ስሪት።
ግጥም ግንባሩን የተሳመበት ዘመን ነው ብለህ ነበር አይደል?
አንዳንዴ የጻፍኩት ነገር መልሶ ለራሴ ይገርመኛል እና አንደኛ ለግጥምም ያለኝ ስስነት ይመስለኛል እና ከግጥም ጋር በፍቅር መውደቁም እንደገና ደግሞ ገጣሚያን ዙሪያዎች ያሉ የሚገራርሙ ገጣሚያን አሉና የእሱ መንፈስም ይመስለኛል። በዚህ ዘመን የድሮ የአባቶቻችንን እንደው እዚሁ ጋር ለማስታወስ እኛ የቆምነው በታላላቆቻችን ትከሻ ላይ ነው የሚል ለትልልቆቹ ገጣሚያን እስከዛሬ ለመጣንባቸው ለእነሱ የተሰጠ ነው የመጽሐፍ ለአክብሮትነቱ ማለት ነው። ግን ይሄኛው ዘመን ደግሞ ምርቃቱም ላይ ጨምሮ በተለያየ መድረኮች ላይ በአጋጣሚ ትልልቆቹ ሰዎች አንዳንድ ጊዜ በልጣችሁናል እስከ ማለት ድረስ አንደበታቸውን አውጥተው የሚናገሩበት ነው። እንደው መብለጥ ትህትናቸውም ሊሆን ይችላል።
ምርቃቱ ላይ በጣም እንደዚህ አይነት ድምጾች
ግዝፈት ሊሆን ይችላል። ትልቅም ቀንበር ነው ለኛ የሚጭኑብን እና በልጣችሁናል ሲባል ያ መብለጥ ላይ ለመድረስ ትልቅ ነገር ነው በጥበብ እያሸከሙን ያሉት ማለት ነው። ግን ብዙ አይነት የግጥም ቅርጾች፣ ብዙ አይነት ሀሳቦች፣ ነጻ የሆኑ መነካቶች፣ ነጻ የሆኑ መዝሙሮች፣ ነጻ የሆኑ ቃላቶች፣ ነጻ የሆኑ ቅርጾች ምናምን በጣም በተከታታይ የፈሉበት ዘመን ነው። በአጋጣሚ ሊሆን ይችላል ወይ ደግሞ ዘመኑም የሆነ በአንድ ጎን የጨለማም አይነት የመጫን ድባብም ይኖረዋል መሰለኝ። ኑሮ፣ ሩጫው፣ የነገሮች በጣም በፍጥነት መቀያየር ሰው እንዲነካ ከራሱ ጋር እንዲነጋገር የሚያስገድድ ነገር ይመስለኛል። እና ለዚህ ደግሞ ግጥም አንድ መሽለኪያ አይደለች፣ ቅድም ሁላችንም ስንል እንደነበረው እና እሱ ሰበብ የሆነው ይመስለኛል። ለዚህ ነው ግጥም ግንባሯን የተሳመችበት ዘመን ነው የሚመስለኝ። እዛም ስትሄጂ አንድ ማታቂ ሰው እነ ናርዶስን ጨምሮ መድረክ ላይ ማታያቸው ልጆች፣ የሆነ ሰው ፌስቡክ ላይ፣ የሆነ ሰው የሆነ platform ላይ የሚያስገርም ቃል ተናግሮ ትልቅ በቃ በልጦሽ ምናምን ነገር ታያለሽ። እና እውነትም ይሄ ዘመን በቃ ግጥም ልክ እንደ እየተዘመረላት እየተገዘገዘላት ግንባሯን የተሸለመችበት የተሳመችበት ዘመን ይመስለኛል። እና ያንን ለመናገር ነው ግጥም ግንባሯን በቃ እደጊ ተመንደጊ ተብላ የሳመችበት ዘመን ነው።
እናንተስ ተስማምታችኋል? ትገዙታላችሁ ይሄን ሀሳብ?
እኔ እንደውም በጣም እየተገረምኩ ነበረ እዚህ ግንባሯን የተሳመች ናት የሚለው ሀሳብ ላይ። በተለይ 2017 ከገባ ጀምሮ ያሉትን ሁነቶች ብቻ ብንመለከት በርካታ የግጥም መጽሐፍት አሁን በመታተም ላይ ነው ያሉት። በቅርብ የሚወጡ በጣም ብዙ መጽሐፍት አሉ። እነዛን ተከትለው ደግሞ የሚወጡ ብዙ መጽሐፍቶች አሉ፣ የግጥም ማለት ነው። እና ይህ አመት ግጥም የሚያብብበት ነው የሚል ሀሳብ እኔም ውስጥ ነበረ። እና ግጥም የሆነ ዘመን ላይ የሆነ ድልድይ ተሰርቶለት ቆሟል። ገጣሚ ከዚህ ወዲያ ነው ያለው ተብሎ ከዛ ወዲህ ያለው ደግሞ የለም ገጣሚ። ግጥም ምን ያደርጋል? ምክንያቱም የገበያው ተዳክመዋል፣ አውጥተሽ ለመሸጥ የህትመት ኢንዱስትሪው ተመትተዋል። በዛ ልክ ደግሞ ያለንበት የኢኮኖሚ ሁኔታ በራሱ መጽሐፍት ገዝተሽ እንድታነቢ የሚያስችል አይደለም። አሁን ደግሞ ተጨማሪ የተጣለው የ15% እሴት ታክስ በመጽሐፍት ላይ የበለጠ የሚያዳክም ነው። ግን ይሄ ሁሉ ሆኖ እያለ በዚህ ሁሉ ፈተና ውስጥ በጣም ብዙ መጽሐፍት እየታተሙ መሆኑ በጣም ገርሞኛል። እኔ የሚያብብበት እንደሆነ፣ ምንም ነገር እንደማይገታው፣ የሆነ ትክክለኛ ጥበብ እንደሆነ ማሳያ ነው ይሄ፣ ነገሮች እንደማይበግሩት ማለት ነው። እና ግንባሯን የተሳመች ናት። በትክክል ግንባሯን ትሰማለች። የምንወዳቸው በርካታ ገጣሚያን አሁን እየመጡ ነው። በጣም በብዙ ስራ ታገኟቸዋላችሁ።
የትም አይገኝም፣ የትም አይሰሙትም ይሄንን ሐኪም ድምፅ፣ የትም አያደምጡት ይሄን ጣፋጭ ሳቅ፣ ካንቺ አፍ ካልፈለቀ ጥርስ ሁሉ የስላቅ። የትም አይገኝም እንዲህ ያለ ልጅነት፣ የቱም ገላ አይዝም በስጋ ላይ ገነት፣ ውሎ ቢያድርበትም ስነ ቅኔ ማሌት፣ ከመፍረድ አይነጻም የቱም ከንፈር ካሜት። እንደ ጨቅላነትሽ ምን ከልሎ አቆየሽ አንቺን ያለ ስሌት። እንዲህ ያለ ፍቅር እያቀፈ የሚምር፣ እንዲህ ያለ መውደድ እርኩሰት የሚያበርድ፣ የውብነት እርካብ መስሎም ባደማመቅ በቄንጥ በመሳብ፣ የቁንጅና ስርዓት መስሎም በመገኘት ከሁሉ ዓይን በመግባት፣ ስንት ዘመን ቀጨን፣ ስንት ዕድሜ መከንን።
ቀድመሽ በተገኘሽ ምነው በሰከንን፣ ድምቀት ፍቅር መስሎን ስንተዜ ባከንን። ከየትም አይፈልቅም ምዑዝ ያመል ሽታ፣ የትም አይጋበዝ ደግ የአፍ ገበታ። ካንቺ ፍቅር ዜማ፣ ካንቺ በቀር ዜማ፣ ካንቺ በቀር ሆታ፣ ካንቺ በቀር ፍሴት፣ ካንቺ በቀር ደስታ፣ ህዋስሽ ደም ስርሽ የዚህ ሁሉ ቦታ። ግሩም አጀብ ግሩም እግር ያለሽ ግጥም፣ ስጋ ለብሰሽ ውበት ቀልብ የሚከረክም፣ ስጋ ለብሰሽ ቅኔ ነፍስ የማሽኮረምም፣ ከዝሙት የሚያስጥል ከሰውነት እሳት፣ የትም ላይ ዘገን ሳቅ ከገላ ሌማት፣ ሽፍንፍንነትሽ ቀሚስሽ ላይ ድርባብ፣ የቀረበሽ ሁሉ በመንፈስሽ ሚሳብ፣ ውብነትሽ ወጥመድ ቃልሽ የጽድቅ እርካብ፣ አይደረስ በእውቀት በዝናና በልምድ፣ ፍቅርን አያተርፍም ሰው ስሙን ቢነግድ፣ ቢያስገጥም ቢያዘፍን ቅኔ ቢያስደረድር፣ አይገባም እረፍት አንቺን ያህል ደብር። የትም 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 ካንቺ በቀር የትም ሰው በምስራቅ ወጥቶ በምስራቅ አይከትም። በልጅ ልቦናሽ ላይ ውበት ደግነትም። ሙዚቃን መረመርኩ ከዳንኪራ እስከ ጃዝ፣ ዜማ ሸመደድኩኝ እዝል አራራይን ጓዝ። አጀብ እንጂ ምንድን ነፋስ ሰውነቴ ባንቺ ብቻ ሲያዝ። እኔስ ፍርሃቴ ካምልኮዬ እንዳልስት፣ የነፍሴን ስርዓት ባንቺ እንዳላሳስት። እኔስ ፍርሃቴ እቅፍሽ ከነካኝ የዕድሜ ሙሉ ውድቀቴን ባንቺ እንዳላመካኝ። እኔስ ፍርሃቴ ወደሽኝ ከመጣሽ በደረቴ አግኝቼሽ በልቤ እንዳላጣሽ። ትርምስምሱ መሃል በዚህ ዓለም ዝብርቅርቅ መንፈስ እያደፈ ገላ ሲያብረቀርቅ፣ በብልጠት ሲጋረድ ሰውን ሲጠልፍ ሰው፣ በመካካም መሃል መምሰል ባጋበሰው፣ ምን ጉድ ነው ግን አንቺን ስክነት ያለበሰው? ዝምታሽ ራሴን ወደ ራስ መልሰው። የትም አይሳቅም እንዲህ ያለ ንጹሕ ሳቅ፣ የቱም አፍ አይደፍርም ያልተኳኳለ ሀቅ፣ ለማንም አይሰምርም ድንቅ ሆኖ መገኘት ካድናቆት በመራቅ፣ መወደስን ማከል ውዳሴን በመናቅ። ውብ እርጋታሽ ገዛኝ ፈቅጄ ተሞኘው፣ ልማዴን አውልቄ እቅፍሽ ውስጥ ዋኘው፣ የዋህነትሽ ውስጥ ልጅ ሆኜ ተገኘው። ስጋ እንደሆን ፍም ነው ነፍስን ይማግዳል፣ ሰው ከገላው ሲበልጥ መንፈስን ያጠምዳል። በሴት የጠፋ ሰው በሴት ይወለዳል። ቢቆነጅ ቢወደድ ማንም ምንም የትም አካልን ነው እንጂ ነፍስ አያሸፍትም። ጥሞናና እምነት ሀቅ የዋህነትም ውበት ጓዙን ይዞ አንቺ ውስጥ ሲከትም፣ ጨለማዬ ሞቷል ፍቅርሽ ውስጤ ነግቷል ልቤ አይመሽበትም። በእርግጥም በእርግጥም እዚህ ጋር ልቁረጠው ይሄን ፈሳሽ ግጥም፣ ሳቅሽ ግን ውሃ ነው የሚቆራርጥ ጥም። በእርግጥም በእርግጥም የትም አይገኝም እንዲህ ያለ ልጅነት፣ የቱም ገላ አይዝም በስጋ ላይ ገነት። ውሎ ቢያድርበትም ስንኝ ቅኔ ማህሌት ከመፍረድ አይነጻም የቱም ከንፈር ካሜት። እንደ ጨቅላነትሽ ምን ከልሎ አቆየሽ አንቺን ያለ ስሌት። አቤት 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 የትም አይገኝም እንዳንቺ ያለ ሴት።
ግጥም ለመጻፍ ሲታሰብ ከምን ተነክተን እንጽፋለን? ቃል ራሱ ይመጣል። መጀመሪያ ለግጥም ለመሰራት የሚመጣበት ቅጽበት ምን አይነት ነው?
አነሰም በዛ ግጥሙን ሊሰራበት የሚችል paternity አለው። ሁሉም ሰው ሊያፈስበት የሚችለው እና የሚጠቀማቸው ነገሮች ይኖራሉ። ከዜማ ዜማ፣ ከቃላት ቃላት የሚለያይ አይደል ያለው። እኔ ግን በጣም የሚገዛኝ እንትኑ paternity ነው። ይሄ ቀለም አጣጣሉ ማለት ነው። ለምሳሌ እንትናን መስሏል ምናምን የሚባለው ሀሳቡን እኮ አይደለም፣ ግን የቀለም አጣጣሉ እሱን መስሏል ማለት ነው። እና paternity ነው፣ ጭንቅላታችን ውስጥ የሚቀመጥ ነው። ሲመጣልኝ ወይ በደሌን ወይ ደስታዬን ልገልጽ የምችልበት ቃል አብሮኝ ነው የሚመጣው። ከዛም በኋላ እኮ ነው ደግሜ ምናምን ሳነበው በቃ ይገርመኛል፣ እኔም ደስ ይለኛል። ደስ ሲለኝ ደግሞ ለሰው አጋራለሁ ማለት ነው። ግጥም እንደ ስራ አይደለም የሚሆነው፣ ከነፍስ ነው የሚወለደው።
ሲራክ ያለው ነገር በጣም ይስማማኛል። ከነፍስ ነው የሚወለደው ያለው። ጽፊው ነገር ከጻፍሹ በኋላ ስታነቢው አንቺን ራሱ ያስደንቅሻል። ማለት ማን ያለው ምናምን ከየት ያመጣሁት ቃል ነው ልትይም ትችያለሽ። ባለቅኔ ሙሉጌታ ተስፋዬ የጭብራሪት መንፈስ ይላታል ግጥም ሲጽፍ የምትመጣ አስዬ ጭብራሪት ማለት ነው። እና እሷ መጣች ዛሬ እንደውም ከነ ሙሉ ጓደኞቿ ከነ ዘመድ አዝማዶቿ የመጣች ምናምን የሚልበት አለ። እና እንደዚ አይነት ነገር ይመስለኛል። ምናልባት ግን ስናነብ ከዚህ በፊት ያነበብሻቸው ነገሮች፣ የኖርሻቸው ነገሮች፣ ስሜቶች ተደራርበው ይቀመጡ ይቀመጡና የሆነ ሰዓት ላይ ለየሆነ ነገር ስትጽፊ ከዛ ልጠቅሺ ያልጠበቅሽውን ነገር ራሱ እየጠቀሽ ያንን ስሜትም አንድ ላይ ትጽፊበታለሽ። አንዳንዴ
በስሜት ወይም በቃል ተነክተን መጻፍ የጀመርንባቸው ቅጽበቶች ደግመን መለስ ብለን ወደ መጻፍ፣ ከዛ መጻጻፍ ነው አይደለም የምንለው፣ ወደዛ እንመለስባቸዋለን ወይስ በዛው ፍታ ያለው ይሰራል? አንተ
የምር ከሆኑ አይነኩም፣ ከተነኩም ይበላሻሉ። እምባ እየወረደ ሲደርስ ማቆም አትችይም፣ ወይም ከወረደ በኋላ እንደገና አይቻልም። በቃ ልክ ከአንድ ላም ወተት ማለት ነው። አትመልሺውም። ልንካው ካልሽ ይበላሻል። ግን እንደዚህ ገርበብ እያለ ምናምን እንደዚህ ስሜቱን እያወቅሽ ወይም ደግሞ በደንብ ሳይደርስ ሲቀር ምናምን ቶሎ ልትገላገሊ ከፈለግሽ ታጨዋለሽ። ወዙን አለ እኮ ያ ነገር ግን ሙሉ ለሙሉ አይደለም። ልጻፍ ተብሎም አይጻፍም። ሲጀመር ሰው ገጣሚ ከሆነ አልጽፍም ቢልም አለመጻፍ አይችልም። ቀይ ይመጣል። ያ ሱዳን ፈናኒ አበበ ተካ የዘፈነው ሙሉጌታ ተስፋዬ ሲሰራው በስድስት ግጥም ሰርቶት አልመጣለትም። የሆነ interview ላይ ይናገራልና መንገድ ላይ እየሄድኩኝ መጣ አለ በቃ። ከዛ ልክ መናኸሪያ አካባቢ የህዝብ ሽንት ቤት ነው ገባ። በሲጋራ ወረቀት ነው ሱዳን ሰናኒ ጽፎት የወጣው ጨርሶት።
እንደዚህ አይነት አጋጣሚ ያለህ አንተ በግልህ የራስህ ግጥሞች ላይ ይሄ ነገር በጣም መጣ፣ ከዛ በኋላ እዚህ ጋር ሆኜ ጨረስኩት የምትለው?
የተወሰኑ አሉ። ግን ደግሞ እንደ ዘመኑ ወይም ደግሞ ፌስቡክ ላይ እንደዚህ ዘመኑ የሚመራሽ አለ። በዛ መንገድ ሲሆን ለዛ ምጽፋቸው አሉ። ትክክለኛ ስሜት ናቸው፣ ግን ሙሉ ለሙሉ ደርሰውኛል ብዬ የማላስባቸው ነፍ ናቸው። ግን ደግሜ የማልነካቸው ከነካኋቸው የሚበላሹ የማያስገቡኝም የራሴ ግጥሞች አሉ። እነዛ ግን የምር ናቸው። እንደውም በዚህ ዘመን ሀሳብ አለ። እጅግ በጣም ጎበዝ ገጣሚ ምናምን አለ። አሁን ይሄ ስነ ግጥም ወድቋል፣ ግጥም የለም ምናምን እንደዚህ ይላሉ። በእርግጥ ከገበያ አንጻር ወይ ካለመሸጥ ምናምን ሊሆን ይችላል። ያናው ግን ግጥም የሚባለው ነገር ራሱ ግን እዚህ ዘመን ላይ በጣም አለ አለ።
ግንባሩን
ለዛም ማሳያ ይሄ እኔ ስላለሁበትም ሳይሆን እጅግ በጣም ትልቅ መጽሐፍ ነው ይሄ ክንፋም ከዋክብት እጅግ ትልቅ መጽሐፍ ማለት ነው። እነዛ ግጥምን ልክ እንደ አንድ መደበኛ ስራ ልክ እንደ አንድ ሳንቲም አይደለም የሚያስቡት። በቃ የሰው ልጅ ያነጥሳል። ሲያነጥስ ግን የሚያነጥስበትን ጊዜ ግን አያውቅም። ግን በቃ ማንኛውም ሰው ግን ያነጥሳል። ያችን የንጥሻ ጊዜ ነው የሚጠብቁት። የዛኔ ዘወር ብለው ይጽፋሉ። ከዛ ውጭ ገበሬ ሊሆን ይችላል፣ ወታደር ሊሆን ይችላል፣ ዶክተር ሊሆን ይችላሉ። እነሱ ይበልጡና በዛ ነው። አሁን እኛም ማድረግ ያለብን ያን ነው። በቃ እስከምንታመም መጠበቅ። አውራጣቴ እንቅፋት ሲመታኝ ህመም አለ፣ በኩርኩም ብመታ ህመም አለ። ሁለቱም ህመም ነው። ግን የዚህ ህመምና የዚህ ህመም ይለያል። ስለዚህ ያንን ህመም መለየት ነው። ናፍቆት ብዙ ይጻፋል፣ ግን የናፍቆቱ ደግሞ ይለያያል ህመሙ። ያን ህመም ውስጥ ጋር ማዳመጥ ነው። እንትና ስለ ናፍቆት ስለጻፈ እኔ ስለ ናፍቆት መጻፍ የለብኝም።
ብዙ ጊዜ በቃ ማን ነው ኃላፊነት የሚሸከመው ለዘመን ማን ነው ነበርና ይህ ክንፋም ከዋክብት የማርያም መንገድ ነው እና አዘጋጆቹን አመሰግናለሁ በዚህ አጋጣሚ።
ቅጽ 2 ያለው ይመስላል ቅጽ 1 ብሎ ሲቀጥል ክንፋም ከዋክብትና ከዚህ በኋላስ ሌላ ተከታይ ሌሎች ሰብሰብ ብለው የሚመጡበት ሌሎች ከዋክብቶች የምናይበት አለ።
እንደ ፈጣሪ ፍቃድ እንደዛ ነው ሀሳቡና ይሄ መጽሐፍ ሲጀምር መጀመሪያ ለ100 ገጣሚያን ብለን ነበር ያመጣ ነውና እንደዛ ለካ እንዳቀለል ነው አይደለም። ግጥምን መገዳደር ግጥምን መምረጥ በጣም ከባድ ነገር ነውና ለዛ ነው አሁን ህትመቱ ምናምኑም አንድ ጉዳይ ሆኖ ማለት ነውና በጣም ከባድ ሂደት ስለሆነ በ50 አንሰንደውና ቅጽ 1 ብለን ደግሞ ቀጣዮቹን ደግሞ በዚህ ተነሽጠው የሚመጡትን ደግሞ ሰብስበን ሁለት እንደዚህ እያለን እንቀጥላለን ከበረታን ብለን ነው። እንግዲህ ይሄ መጽሐፍ ያየሁት ስም የሌላቸው መድረክ ላይ ማይታወቁ አድራሻቸው ማይታወቁ ሰዎች በጣም የሚገዝፉ ሀሳቦችን ፍሬ ያላቸው ነገሮችን ይዘው የመጡበት መጽሐፍ ነውና አንድ በጣም ደስ የሚያሰኘኝ ነገር እሱ ነው። በጣም እርክት የሚያደርገኝ ነገር የእውነትም ክንፋም ናቸው። ከኛም በላይ ለካ በልምድ አይደለም፣ ለካ ብዙ ባነበበ ብዙ በተነጋገረ አይደለም እና ብዙ የሚሰማቸው ብዙ መናገር የሚችሉ ሰዎች አንጓ ያለው ነገር አይደል ፍሬ ያለው ከዛም ባሻገር ደግሞ በበጎ ቅናት ተነሳስተው እንደዚህ አይነት መጽሐፎችን እንደዚህ አይነት ሙዚቃዎችን እንደዚህ አይነት አጫጭር ልብ ወለዶችን ምናምን የሚሰሩ ሰዎች እንደሚመጡ በጣም ይሰማኛል። እንደሱ አይነት ስሜት ይሰማኛል እና like ትንሽ የኩራት ስሜት ይሰማኛል ይሄን ነገር ሳይ ከመጽሐፉ በላይ መጽሐፉ የሚያመጣው ነገር በረከት በጣም ጥሩ ይሆናል ብዬ ይኸው ከአሁኑ እኮ እያየን ነው። እነ ባንቺ ላሊበላይቱ እያሉ እየመጡ ነውና ብዙ ሰዎች ከዚህ በኋላ እንደሚከተሉ እርግጠኛ ነኝ እና ለሱ ሰበብ መሆናችን በቃ በር መክፈታችን ትልቅ ነገር ነው። እግዚአብሔርን ማመስገን እነሱንም ደግሞ ስለፈቀዱ ልባቸውን ስለሰጡ እነሱንም ማመስገን ይሰማኛል።
እንደዚህ በ50 የተለያዩ ቀለማቶችን በአንድ ሰብስባችሁ በዚህ መንገድ ተሰንዶ ለወደፊት ደግሞ ለትውልድ እንዲቀመጥ መደረጉ በራሱ አንድ ትልቅ ነገር ነው ብዬ አስባለሁና ጌታቸውና ሰይፉን ማመስገን እወዳለሁ። እንዲሁም ደግሞ ገጣሚዎቹን ሁሉ እዚህ ጋር የተሳተፉትን እኔ ብዙዎቹን አላቃቸውም፣ እማቃቸው አሉ፣ ግን ብዙዎቹን አላቃቸውም ና አዳዲስ ሰዎችን እንዳይ፣ አዳዲስ ቀለሞችን እንዳይ ለእኔ እድል በር ከፍቶልኛል ና በዚሁ እዚህ መጽሐፍት ውስጥ ያሉ ሁሉንም ልጆች እጅግ አድርጌ ማመሰገንና እያንዳንዳቸው ደግሞ በራሳቸው መንገድ ራሳቸውን ችለው እንዲመጡ በትልቁ ነው ምኞት ያለኝ። ከዛ ባለፈ የእኛ ዘመን ትንሽ የሚያስቸግረው ሆድ ለሆድ የሚያገናኝ ሀሳብ መሰጣጠት የለም። እሱ ትንሽ ይጎላል። ግልጽ የሆነ ሂስ መሰጣጣት እሱ ነው የሚያሳድገን ብዬ አምናለሁ። የቀደሙት በደንብ የሚበልጡን አባቶቻችን የሰጡን የስነ ጽሁፍ መንገድ ላይ የነበሩ ሁሉም ድልድዮቻችን በዋናነት የሚበልጡን እዚህ ላይ ነው። በነጻነት ነበር ሀሳባቸውን የሚያንሸራሽሩት። እንደውም በአንዳቸው ልህ ሌላኛቸው መጽሐፍ ያወጡ ነበር አይደል? እንደዛ ነበር የሚደረገውና ኤንቢሲንም እጅግ አድርገን እናመሰግናለን። ለምን መጽሐፍ ላይ ትኩረት አድርጎ የሚሰራ አሁን እንደ ተቋም ቀርቶ በጣም እየተቸገርን ነው። የለም፣ አይሰራም፣ promotion ነው፣ እንደዚህ ነው፣ እንደዚህ ነው የሚባልበት ጊዜ ነውና ይሄ promote ያልተደረገ እውቀት promote ያልተደረገ ምንም ነገር promote ይደረጋል ብዬ አላምንም። በእውቀት promote የሚደረግ ነገር ደግሞ የሚደርሰውም እሱ ነው ብዬ አምናለሁ የሚጠቅመውና እናንተንም እናመሰግናለን።
ክንፋም ከዋክብት ምክንያት ሆኖን የተገኘ ነው በመሶብ የሙዚቃ ማዕከል ነው። ለወትሮ ቤቱ ብዙ የሙዚቃ ድግሶች የሚቀርቡበት ነው። ዛሬ ግን ግጥምን ምክንያት አድርገን ከዚህ ተገናኝተናል። ቦታውንም ደግሞ ስለፈቀዱልን ከዚህም ስለተገኘን መሶብን እናመሰግናለን። ክንፋም ከዋክብትን የ50 ገጣሚያንን ቀለምና ግጥሞችን ማንበብ መኮንጎም ከፈለጋችሁ ክንፋም ከዋክብትን ሸምታችሁ እንድታነቡ ግብዣችን ነው። ሌሎች የኤንቢሲ ዝግጅቶች ይቀጥላሉ። አብራችሁን ስለሆናችሁ ስለተከታተላችሁን ሁሉ እናመሰግናለን።